ጤና ይስጥልን የአቢሲኒያ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። በመጀመሪያም ርዕሶቹን፣ በትግራይ ክልል ያሉ ተቃዋሚ ፓርቲዎች በትግራይ ያለው ችግር ተጠያቂ ህወሓት ነው አሉ። በአሜሪካ ያሉ ኢትዮጵያውያንና ኤርትራውያን HR 6600 በመቃወም ዛሬም ሰላማዊ ሰልፍ አካሄዱ። የብልጽግና ፓርቲ የሚያካሂደውን ጠቅላላ ጉባኤ ለመሳተፍ የተለያዩ ሀገር የፓርቲ ተወካዮች ወደ አዲስ አበባ እየጎረፉ መሆናቸው ተሰምቷል። እስካሁን የጅቡቲና ደቡብ ሱዳንን ጨምሮ የተለያዩ ሀገር የፓርቲ ተወካዮች ወደ አዲስ አበባ እየነጎዱ ነው የተባለው። ይህ በእንዲህ እንዳለም ምሁራን በተለይ ብልጽግና ፓርቲ በዚህ ጉባኤ የሀገሪቱን እጣ ፈንታ የሚወስን ውሳኔ ማሳለፍ ስላለበት በጥልቅ ተወያይቶም ጥሩ ውሳኔ እንዲወስን ካሁኑ አሳስበዋል። ባልደራስ መንግስት በአዲስ አበባ ወጣቶችን እያፈነ ባለበት ሁኔታ አሜሪካ ኤምባሲ ጋር መምከሩን ተናገረ። ዓለም ተስፋ ያደረገው የሩሲያና የዩክሬን የውጭ ጉዳይ ሚኒስትሮች ያደረጉት ድርድር ያለ ውጤት መጠናቀቁ ዓለምን አስደነገጠ። በእንዲህ እንዳለ ዩክሬንና ራሻ የየራሳቸውን ማዕቀብ እየጣሉ ነው። ዩክሬን ማንኛውም የምግብ እህል ከዩክሬን እንዳይወጣ ስታግድ፣ ራሻ ደግሞ በአውሮፓና በአሜሪካ ላይ የምችለውን ሁሉ ማዕቀብ መጣል መጀመሯ በተለይ ዓለምን ዋጋ ያስከፍላታል እየተባለ ነው። ይህም ለታዳጊ ሀገሮች እንዳይተርፍ ስጋቱ በከፍተኛ ሁኔታ እየጨመረ ነው። የቤላሩሱ ፕሬዝዳንት መከላከያቸው በተጠንቀቅ እንዲቆም አዘዙ። አሜሪካም ማንኛውም ለዩክሬን የሚደረግ የመከላከያ እገዛም ዓለምን ወዳልተፈለገ ውስጥ ይከታታል አለች። ፊሊፒንስ አሁንም ከሩሲያ አውሮፕላን መግዛቴን እቀጥላለሁ አለች። በኢትዮጵያ የሩሲያ ኤምባሲ አወዛጋቢ ነገር ማውጣቱን ብዙዎች እያነጋገረ ነው። በወልቃይት ለመምህራን የሚከፈል በማጥፋቱም ትምህርት ቤቶች መዘጋታቸው ተሰማ። ፍርድ ቤት በታምራት ነገራ ላይ በ15 ቀን ውስጥ ክስ እንዲመሰረትበት ትዕዛዝ መስጠቱ ተሰማ። በኢትዮጵያ የኤርትራ አምባሳደር የአገልግሎት ዘመናቸውን በማጠናቀቃቸው መሰናበታቸው ተሰምቷል። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው አብራችሁን ቆዩ። አሁን ወደ ዝርዝሩ እናልፋለን። በትግራይ ላለው ችግር ተቃዋሚዎች ህወሓትን ከሰሱ። እየቀጠለ ባለው ጦርነት ምክንያት በትግራይ ያለው ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጡ በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ገለጹ። ፓርቲዎቹ መፍትሄ ባለማበጀትና ተጨማሪ ችግር በመፍጠር ትግራይን እያስተዳደረ ያለው በህወሓት የሚመራው ክልላዊ መንግስትን ወቅሰዋል። በትግራይ ያለው ረሃብ፣ የማህበራዊ አገልግሎቶች እጦትና ሌሎች ችግሮች በአጭር ጊዜ መፍትሄ ካላገኙ በቅርቡ አስከፊ ሁኔታ ሊፈጠር እንደሚችል የገለጹት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ዓለም ያለውን ሁኔታ በትክክል ተገንዝቦ የትግራይ ህዝብ ችግር የሚያሳጥር ጫናም ይፍጠር ሲሉ ማሳሰባቸውን DW ነው የዘገበው። ኢትዮጵያውያንና ኤርትራውያን የተሳተፉበት HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ ተካሄደም። አዲስ ሚዲያ ኔትወርክ እንደዘገበው ኢትዮጵያና ኤርትራውያን የተሳተፉበት HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ በአሜሪካ ኒው ጀርሲ ግዛት ዛሬ ተካሂዷል። ሰልፉ የተካሄደው ሕጉን ባረቀቁት የኒው ጀርሲ የኮንግረስ አባል ቲም ማሊንስኪም የሚሰሩበት ቢሮ ፊት ለፊት ሲሆን እሳቸውንና ሕጉን የሚቃወም መልእክቶች በሰልፉ ላይ መተላለፉን እዚያን ከሰልፉ አስተባባሪዎች ያገኘው መረጃ ያመለክታል። የዲያስፖራው ተወካዮች ሕጉን በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት እንደሚቃወሙትና አፍራሽ ከሆነ ድርጊታቸው እንዲታቀቡ የሚያሳስብ ደብዳቤ ለኮንግረስ አባሉ ተወካይም ተሰጥቷል። ቶም ማሊንስኪም ያረቀቁት ሕግ ለረዥም ጊዜ የቆየውን የኢትዮጵያና የአሜሪካ ግንኙነት የሚጎዳና ሁለቱን ሀገራት የማይጠቅም እንዲሁም በቀጠናው ሰላምና መረጋጋት ላይ አሉታዊ ተጽዕኖ የሚያሳድር መሆኑ ለተወካዮቻቸው የማስረዳት ስራ መከናወኑ የተገለጸው። ቶም ማሊኖስኪ ሽብርተኞችን መርዳት ያቁሙ፣ HR 6600 ኢትዮጵያን የሚጎዳ ነው የሚል መልእክት የያዘ ባነር አውሮፕላን በኮንግረስ አውሮፕላን በኮንግረስ አባሉ ቢሮ ሲያንዣብብ እንደነበረም ተገልጿል። ረቂቅ ሕጉም ኤርትራንም የሚመለከት በመሆኑ በሰልፉ ላይ በአሜሪካ ከሚገኙ የኢትዮጵያ ዲያስፖራዎች በተጨማሪም ኤርትራውያንም ተሳትፈውበታል። በቀጣይ በአሜሪካ ትላልቅ ከተሞች HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፎች ለማካሄድ መታሰቡ ነው የተነገረው። ረቂቅ ሕጉን የሚቃወሙ እንዲሁም በአሜሪካ ኮንግረስ ለውይይት ቀርቦ ውሳኔ እንዳይሰጥበት የማድረግ ዘመቻዎች እየተካሄዱ እንደሚገኙም ተመልክቷል። HR 6600 ረቂቅ ሕግን በመቃወም በአሜሪካ ኒው ጀርሲ ግዛት የተካሄደውን ሰላማዊ ሰልፍ ተስፋም ለኢትዮጵያ ከአሜሪካን ኢትዮጵያ Public Affair Committee እንዲሁም ኤፓክ፣ ኤርትራም አሜሪካውያን ብሔራዊ ምክር ቤትና ሰላምና አንድነት የዋሽንግተን ዲሲ ግብረ ኃይል ጋር በመተባበር እንዳዘጋጁት ነው የተገለጸው። ብልጽግና ፓርቲ ጠቅላላ ጉባኤን መካሄድ አስመልክቶም በርካታ የሌላ ሀገር ፓርቲዎች ወደ ብልጽግና ጠቅላላ ጉባኤ ለመሳተፍ ወደ ሀገር ቤት እየገቡ መሆኑ ነው የተነገረው። በዚህም የደቡብ ሱዳን እህት ፓርቲ ከፍተኛ አመራሮች አዲስ አበባ ገብተዋል። ብልጽግና ፓርቲ ድርጅታዊ ጉባኤ ላይ ለመታደም የደቡብ ሱዳን እህት ፓርቲ ከፍተኛ አመራሮች ነው አዲስ አበባ የገቡት። ብልጽግና ፓርቲ ድርጅታዊ ጉባኤ ላይ ለመታደም የደቡብ ሱዳን ህዝቦች ነጻነት ግንባር ምክትል ሊቀመንበርና የሀገሪቱ ምክትል ፕሬዚዳንት በዶክተር ጄምስ ዋኒ ኢግ የተመራው ልዑክ አዲስ አበባ ትናንት መግባቱን የተሰማው። ይህ በእንዲህ እንዳለም የደቡብ አፍሪካ ኤኤንሲ ፓርቲ ተወካዮችም በብልጽግና ፓርቲ ጉባኤ ለመታደም አዲስ አበባ ገብተዋል። የደቡብ አፍሪካ የአፍሪካ ናሽናል ኮንግረስ ወይም ኤኤንሲ ፓርቲ ተወካዮች በብልጽግና ፓርቲ አንደኛ ጉባኤ ለመታደም ነው ትናንት ማመሻሽ ላይ አዲስ አበባ የገቡት። ፓርቲው ብሔራዊ የስራ አስፈጻሚ ኮሚቴ አባል ፕሮፌሰር ኢቅባል ጃባሲና የፓርቲው ዋና ስራ አስኪያጅ ቬልፓትጌር ናቸው አዲስ አበባ የገቡት። እንግዶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ፣ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አምባሳደር ሐሰን አብዱልቃድር በረከት አቀባበል እንዳደረጉላቸው ነው ኢዜአ ከስፍራው የዘገበው። የደቡብ አፍሪካ ኤኤንሲ ከተመሰረተ 110 ዓመት የሞላው ሲሆን 108ኛ ዓመት የምስረታ በዓሉን ሲያከብር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው መልእክት ማስተላለፋቸው ይታወሳል። በመልእክታቸውም የኤኤንሲ መስራች ደቡብ አፍሪካውያን የአፓርታይድን ስርዓት ለማስወገድ የከፈሉት መስዋዕትነት በታሪክ ጉልህ ስፍራ እንዳለው ተናግረው እንደነበር ነው የተጠቀሰው። ይህ በእንዲህ እንዳለም በብልጽግና ፓርቲ አንደኛ ድርጅታዊ ጉባኤ ላይ ለመታደም የጅቡቲ ፓርቲ ልዑክ አዲስ አበባ ገብቷል። ብልጽግና ፓርቲ ዛሬ ጀምሮ በሚያደርገው አንደኛ ድርጅታዊ ጉባኤ ላይ ለመታደም ነው የጅቡቲ መንግስት ገዢ ፓርቲ አርአርፒ ዋና ጸሐፊና ሀገሪቱ ኢኮኖሚና ፋይናንስ ሚኒስትር አሊያስ ሙሳ የሚመሩት ልዑክ ቡድን አዲስ አበባ የገባው። የልዑካን ቡድኑ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የኢፌዴሪ ገንዘብ ሚኒስትር አህመድ ሺዴ አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይም ከሚኒስተሩ ባሻገር የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖና አፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል በቦታው ተገኝተዋል። የጅቡቲ መንግስት ገዢ ፓርቲ ዋና ጸሐፊ ትናንት አመሻሽ ወደ አዲስ አበባ ሲገቡ የፓርቲውን የውጭ ግንኙነት ዳይሬክተር እና ሌሎችን የስራ አስፈጻሚ አባላትን በማስከተል መሆኑን የውጭ ጉዳይ ሚኒስተር አስታውቋል። እዚህ ጋር በተያያዘ ብልጽግና በሚያካሂደው ጉባኤ ለሀገርና ለሕዝብ ችግር ዘላቂ መፍትሄ የሚያስቀምጡ ውሳኔዎችን ሊያሳልፍ ይገባል ሲሉ ምሁራን አሳስበዋል። ብልጽግና ፓርቲ በሚያካሂደው ጉባኤ የሚስተዋሉ የሀገርና የሕዝብ ችግሮች ዘላቂ መፍትሄ የሚያስቀምጡ ውሳኔዎችን ሊያሳልፍ ይገባል ሲሉ ነው ምሁራን የገለጹት። ፓርቲው በጉባኤው ለሰላምና ደህንነት ብሎም ሕዝብን ለምሬት ለዳረጉ የኑሮ ውድነትና ለብልሹ አሰራሮች መፍትሄ ማስቀመጥ እንዳለበት ነው ምሁራኑ የጠቆሙት። በድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሱራፌል ጌታሁን ጉባኤው ብዙ ነገር ይጠበቅበታል፣ ሀገራችን ኢትዮጵያም ብዙ ነገር የምትጠብቅበት ጉባኤ ነው። ስለዚህ ብልጽግና ፓርቲ የሀገሪቱን ችግር በሚፈታ መልኩም ውሳኔ ያሳልፋል ተብሎ ይጠበቃል ነው ያሉት። በርካታ ምሁራንም ይሄን ሀሳብ ተጋርተው ነው አስተያየታቸውን የሰጡትም። የባልደራስ አመራሮች ስለ አዲስ አበባ ወጣቶች ጅምላ እስር ከአሜሪካ ኤምባሲ ጋር መወያየታቸውን አስታወቁም። የባልደራስ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉና የውጭ ግንኙነት ጉዳዮች ኃላፊ ዶክተር ሰለሞን ተሰማ አሜሪካ ኤምባሲ የፖለቲካል ኢኮኖሚ ምክትል counselor ከሆኑት ሚስተር ኦስማን ኦስታዝ ጋር አዲስ አበባ በሚገኘው አሜሪካ ኤምባሲ በመገኘት የመንግስት ኃይሎች በአዲስ አበባ ከተማ ውስጥ አድዋና የካራማራ ድል በዓላትን ለማክበር በወጡ የባልደራስ አባላትና የአዲስ አበባ ወጣቶች ላይ እያደረሱ ስላሉት እስር፣ ማዋከብ፣ የሰብአዊ መብት ረገጣ በጥልቀት መወያየታቸውን ተናግረዋል። እስረኞቹን በተመለከተ ኤምባሲው የፍትህ ሚኒስተርን በማነጋገር በቅርበት እንደሚከታተል አማካሪ ሚኒስተር ኡስማን ለፓርቲው ልዑክ ተናግረዋል ነው የተባለው። ሰብአዊ መብት ጥሰትን በተመለከተ በአዲስ አበባ ብቻ እየተፈጸመ ስላለው በሁሉም ክልሎች እየተፈጸሙ ያሉትን ጥሰቶች አካተው በቅርቡ ግልጽ የሆነ መግለጫ ኤምባሲው እንደሚያወጣም ነው አማካሪው የገለጹት። ስለ ምክክር ኮሚሽኑም በተጨማሪ የፓርቲው ልዑክ ብሔራዊ የምክክር ኮሚሽኑ በተመለከተም በሰጠው ገለጻ አማካሪ ኮሚሽኑ የተሰመረበት ሂደት ባለድርሻ አካላትን ያላሳተፈና ብልጽግና ፓርቲ ብቻውንና ለራሱ እንደሚመቸው አድርጎም ያቋቋመው በመሆኑ ሀገሪቱ ከኮሚሽኑ የምትጠብቀውን መፍትሄዎች እንዳያመጣ የሚያደርገው መሆኑንም በዝርዝር አስረድተዋል። ስለ ኦነግ ሸኔም እና በመንግስት ውስጥም ስላሉ ሰርጎ ገቦች ልዑኩ በወለጋ፣ በምዕራብ ሸዋና በቤኒሻንጉል ክልል በኦነግ ሸኔ፣ በቤኒሻንጉል ጉሙዝ ታጣቂዎችና በመንግስት መዋቅር ውስጥ ባሉ ሰርጎ ገቦች እየተፈጸመ ስላለው የዘር ማጽዳትና ማፈናቀል በዝርዝር ለኤምባሲው አማካሪ ያስረዱ ሲሆን አማካሪው በበኩላቸው ይህን አቤቱታ ከሌሎችም የደረሳቸው መሆኑን ገልጸው በባልደራስ በኩል ያሉትን ተጨባጭ የሰውም ሆነ የቪዲዮ ማስረጃ እንዲያቀርቡም ጠይቀዋል። ልዑኩም ያሉትን ማስረጃዎች በሙሉ እንዲያቀርቡም ቃል በመግባት ውይይታቸው መፈጸማቸው ነው የተነገረው። ተስፋም የተጣለበት ሩሲያና ዩክሬን ተኩስ ለማቆም ሳይስማሙ መቅረታቸው ዓለምን አስደነገጠም። በውይይቱም ሩሲያ ዩክሬንን ኔቶን ላለመቀላቀሏም ዋስትና የሚሰጥ ህገ መንግስታዊ ማሻሻያ እንድታደርግ ነው የተጠየቀው። በሀገራቱ ውጭ ጉዳይ ሚኒስትሮች በቱርክ አንታልያ ከተማ የተካሄደው ውይይት ያለ ስምምነት ተጠናቋል። ሩሲያና ዩክሬን ተኩስ ለማቆም ሳይስማሙ መቅረቱም ድንጋጤ ፈጥሯል። የሀገሪቱ የውጭ ጉዳይ ሚኒስትሮች በሜዲትራኒያን ባህር ዳርቻ በምትገኘው የቱርክ የሪዞርት ከተማ አንታሊያ ተገናኝተው ተወያይተዋል። ሆኖም በሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና በዩክሬን አቻቸው ዲሚትሪ ኩሌባ መካከል የተካሄደው ውይይት ያለ ስምምነት ነው የተጠናቀቀው። የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ከውይይቱ በኋላ በሰጡት ጋዜጣዊ መግለጫ በዩክሬን ሩሲያ መካከል የተኩስ አቁም ሂደትን በተመለከተ የተደረሰ ስምምነት የለም ብለዋል። በውይይቱ ሩሲያ ዩክሬን ከህገ መንግስታዊ ማሻሻያ አድርጋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንደማትቀላቀል እንድትገልጽ እናም ክሪሚያ ሉዓላዊ የሩሲያ መሬት መሆኗን በይፋ እንድታውጅም ጠይቃለች። ዩክሬን በበኩሏ የሩሲያ ጦር ክሬሚያና ዶንባስ ግዛትን ጨምሮ ከሌሎች በወረራ ከያዛቸው ሉዓላዊ መሬቶች እንዲወጡም ጠይቀዋል። ሆኖም የውጭ ጉዳይ ሚኒስትሮቹ በቀረቡት ቅድመ ሁኔታዎች ሳይስማሙ ውይይቱን አጠናቀዋል። ሰርጌይ ላቭሮቭ አደገኛ ጦር መሳሪያዎች ለዩክሬን እየቀረበ ነው ብለዋል። ዛሬም ማሪዙ ከተማ በሚገኙ ሆስፒታል ላይ ስለተፈጸመው ጥቃት የተጠየቁት ሚኒስተሩ ሆስፒታሉ የዩክሬናውያን አክራሪዎች ማዘዣ ጣቢያ ሆኖም ሲያገለግል እንደነበርም ገልጸዋል። ዲሚትሪ ኩሌባ በበኩላቸው በውይይቱ ተኩስ ለማቆም ሳይስማሙ መቅረታቸውን በማስታወቅ ዩክሬን መቼም አሁንም ወደፊትም በፍጹም እጅ አትሰጥም ሲሉ ነው የተናገሩት። በውይይቱ 3 ሳምንታት ገደማ ላስቆጠረው ጦርነት መቋጫ ለማበጀት የሚያስችል የመፍትሄ መንገዶች ለማፈላለግ ያስችላል በሚል ተስፋ ተጥሎበት ነበር። በጦርነቱ 3 ሚሊዮን ገደማ ዜጎች መፈናቀላቸውንም ተመድ አስታውቋል። ሩሲያም አንዲቱን ሉዓላዊት ሀገር በመውረር የጦር ወንጀል እየፈጸመች መሆኑን ደጋግማ የገለጸችው ዩክሬን ኔቶና ምዕራባዊ ሀገሮቿ የምትፈልገውን ያህል እንዳልደገፏት በመግለጽ በአደባባይ ስትወቅስ ተደምጣለች። አጋሮቿም በኪየቭ የቀረበውን የበረራ እገዳ ጥያቄ አለመቀበላቸው ዩክሬንን ደስ ሳያሰኛት ቀርቷል። በኔቶ ድክመት ሰዎች ሕይወታቸውን እያጡ ነው ሲሉም ነው ፕሬዝዳንት ዘለንስኪም የወቀሱት። ቭላዲሚር ፑቲን በበኩላቸው በዩክሬን የተጀመረው ወታደራዊ ተልዕኮ ሀገራቸው ባቀደችው መልኩ እየሄደ መሆኑን ነው የገለጹት። የሩሲያ ጦር እስካሁን ባካሄዳቸው ዘመቻ በደቡብ ዩክሬን የምትገኘውን ኬርሶን ከተማ ጨምሮ ሌሎች ቦታዎችና ከተማዎችን መቆጣጠር መቻሉ ነው የተሰማው። ይህ በእንዲህ እንዳለም የዩክሬን መንግስት ስንዴ፣ አጃና መሰል የእህል ምርቶች ከሀገር ውጭ ለገበያ እንዳይቀርቡ ማገዱን ይፋ አድርጓል።
የግብርና ምርቶችን የሚመለከተው አዲሱ ሕግ ዩክሬን ውስጥ የተደነገገም በዚህ ሳምንት መሆኑን ዶቼ ቬለ ሬዲዮ ነው የዘገበው። በአሁኑ ሰዓት ከሩሲያ ጋር በጦርነት ላይ የምትገኘው ዩክሬን የምድራችን ከፍተኛ የስንዴ አምራች ሀገርም ናት። በተጨማሪም ዓለማችን ግማሹን የሱፍ አበባና እዚህም ሰብል የሚገኙት ዘይትና ሌሎች ምርቶችን የምታገኘው በአሁኑ ሰዓት ጦርነት ላይ ካሉት ሁለቱ ሀገራት ነው። ዩክሬን በበቆሎ ምርቷም በዓለማችን የምትታወቅ ሀገር ናት። እንዲህ እንዳለም ዩክሬን ኃይሏን ከተባበሩት መንግስታት ድርጅት ተልእኮዎች ልታወጣ መሆኑንም ገልጻለች። ዩክሬን ከሩሲያ ጋር እያደረገች ላለው ውጊያ አቅሟን ለማጠናከር ነው በአፍሪካና በአውሮፓ በተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮ ላይ የሚገኙ ወታደሮቿን ትጥቋንና እንዲሁም ሄሊኮፕተሮቿን ልታስወጣ ነው ሲል ሮይተርስ የዘገበው። የዩክሬን መገናኛ ብዙሃን እንዳስታወቁት ፕሬዝዳንት ዘለንስኪ በተባበሩት መንግስታት ሰላም ማስከበር ተልእኮ ላይ ያሉ የዩክሬን ወታደሮችና መኮንኖች ወደ ሀገራቸው በመመለስ ከሩሲያ ጋር የገጠሙትን ጦርነት እንዲቀላቀሉ ትዕዛዝ መስጠታቸውን የተሰማው። ትልቁ የዩክሬናውያን ወታደራዊ ኃይል በዲሞክራቲክ ሪፐብሊክ ኮንጎ ኦፍ ኮንጎ ሞኑስኮ ውስጥ እያገለገለ ሲሆን ሌሎቹም ዩክሬናውያን በማሊ፣ ደቡብ ሱዳን፣ ሱዳን፣ ቆጵሮስና ኮሶቮ የተባበሩት መንግስታት ድርጅትን ተልእኮዎች ለመወጣት በተለያዩ ኃላፊነቶች ላይ ይገኛሉ ተብሏል። ይሁንም እንጂ የዩክሬን መንግስት ባቀረበው ጥሪ መሰረት ወታደሮቹ ትጥቃቸውንና ሄሊኮፕተሯቸውን ይዘው ወደ ዩክሬን ሊመለሱ መሆኑን ሮይተርስም ዘግቧል። ይህ እንዲህ እንዳለም ሩሲያ ወደ አሜሪካ እና አውሮፓ በምትልካቸው ምርቶች ላይ ማዕቀብ መጣሏን አስታውቃለች። ሞስኮ በምዕራባውያን ሀገራት ለተጣለባት ማዕቀብ አጸፋ ከ200 በላይ የተለያዩ አይነት ምርቶች ከሩሲያ ወደ ውጭ እንዳይላኩ እገዳ መጣሏ ተሰምቷል። በዚሁም የሩሲያ ማዕቀብ እርምጃ የቴሌኮም፣ የሕክምና፣ የግብርና፣ ኤሌክትሪክና ቴክኖሎጂ መሳሪያዎች ማዕቀብ ከተጣለባቸው ምርቶች መካከል የሚጠቀሱ ናቸው ተብሏል። በተጨማሪም ሩሲያን የሚጎዳ እርምጃ የወሰዱ ባለቻቸው ሀገራት ላይ የእንጨት ምርቶችን ሽያጭን ማግዳለች። ይህ የሩሲያ እርምጃ የአውሮፓ ህብረትንና አሜሪካን ጨምሮ ሌሎች 48 ሀገራትን የሚመለከት ነው የተባለው። የሩሲያ የማዕቀብ ውሳኔ ከሀገሪቱ የሚላኩ ምርቶች ላይ እስካለንበት የፈረንጆች ዓመት ማብቂያ ድረስ እገዳ እንዲጣልባቸውም አድርጓል። ሩሲያ ወደ ውጭ እንዳይላኩ ካገደቻቸው ምርቶቿ መካከል መኪኖች፣ የባቡር ፋርጎዎች፣ የዕቃ ማጓጓዣ ኮንቴነሮችና የኃይል ማመንጫ ተርባይኖች እንደሚገኙባቸውም ታውቋል ሲል ነው ቢቢሲም የዘገበው። ይህ በእንዲህ እንዳለም ቤላሩስ ጦሯም በሩሲያ ላይ የሚቃጣ የትኛውንም ጥቃት ይከላከላል ነው ያለችው። የቤላሩስ ጦር ከዩክሬን በኩል የሚሰነዘር ሩሲያን የሚያጠቃ ኃይልን መመከት እንደሚገባው ነው ፕሬዝዳንቱ ለመከላከያ ኃይላቸው መናገራቸው የተዘገበው። ቤላሩስ ሁልጊዜም ከራሻ ጎን ነኝ ብላለች። ይህንም የቤላሩሱ ፕሬዝዳንት ከዚህ በኋላ ማንኛውንም ወደ ሩሲያ የሚቃጣም ጥቃት እኛው እንከላከላለን፣ ሩሲያ ጋር ጦራችንን አዘጋጅተን እንጠብቃለን ተብለዋል። ይህም ሌላ ጦርነት እንዳያስነሳ በዓለም ላይ ስጋት ፈጥሯል። በእንዲህ እንዳለም አሜሪካ ለዩክሬን ተዋጊዎችን ማሰለፍ የጦርነቱን አድማስ ያሰፋል የሚል ስጋት እንዳላት አስታውቃለች። ለዩክሬን ተዋጊ ሰዎችን መላክ አደጋ ሊያስከትል ይችላል ሲል ነው የአሜሪካው መከላከያ ሚኒስተር ፔንታጎን ያስታወቀው። የአሜሪካ መከላከያ ሚኒስተር ቃል አቀባይ ጆን ኬርቢ በሰጡት መግለጫ ለዩክሬን ተዋጊ ወታደሮችን መላክ የጦርነቱን አድማስ ያሰፋዋል ሲሉም አሳስበዋል። ኪየቭን ለመደገፍ የተሻለው አማራጭ እንደ ጸረ ታንክና አየር መከላከያ ያሉ የመካከለኛ የጦር መሳሪያዎችን ማቅረብ መሆኑን ነው ያስታወቁትኝ። ከዚህ ውጭ ግን ሌሎቹ መፍትሄ አይሆንም ብለዋልኝ። በእንዲህ እንዳለም ፊሊፒንስ የጦር ሄሊኮፕተሮችን ከሩሲያ ለመግዛት የፈጸመችውን ስምምነት እንደማትሰርዝ አስታውቃለች። ዱቴርቴም በአንድ ወቅት role model ኤ ነው የሚል የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ያደንቁ ነበር ተብሏል። ታዲያም ዱቴርቴ ዛሬም ቃላቸውን ሳያጥፉ ታሁን በፊት ከሩሲያ የገዛኋቸውን ሄሊኮፕተሮች እኔ በስምምነት መሰረት እወስዳቸዋለሁ ነው ያሉት እንጂ አልተዋቸውም ሲሉ በተለይ ዓለም አሁን ሩሲያን እያወገዘበት ባለው በዚህ ወቅት ነው ፊሊፒንስ ሩሲያ ጎን ነኝ ያለችው። የፊሊፒንስ ጦር ሩሲያ ጦር መሳሪያዎችን መግዛቱን እንደሚቀጥልም ነው ያስታወቁት። ጦሩ ጦርነቱ ከመቀስቀሱ ቀደም ብሎ ያዘዛቸውን 17 ሄሊኮፕተሮችም ግዢ በስምምነቱ መሰረት እንደሚቀበልም አስታውቋል። ደቡብ እስያዊቱ ፊሊፒንስ 17 ሚግ የጦር ሄሊኮፕተሮች ከሩሲያ ለመግዛት 12.7 ቢሊዮን ፔሶ ወይም ወደ 234 የአሜሪካን ዶላር ስምምነት አድርጋም እንደነበር ይታወቃል። ስምምነቱ የጦር ሄሊኮፕተሮቹ በ2 ዓመታት ውስጥ ምርቶችን ለማስረከብ የሚያስችል ስምምነት ተደራርሰዋል ነው የተባለው። የጦር አዛዡ ዴልፊን ሎሬንዛ ሄሊኮፕተሮችን በስምምነት መሰረት የማድረስ ግዴታ የሩሲያ ነው ሲሉ ዛሬ በሰጡት መግለጫ አስታውቀዋል። ለተለያዩ አገልግሎቶች የሚውሉት ሄሊኮፕተሮችም ግዥም ሩሲያ ዩክሬን ጦርነት በፊት የታዘዙ ናቸው ያሉትኝ አዛዡ፣ ስለዚህ ምንም ያገናኙ የለም ብለዋል። ሩሲያም በዩክሬን የጀመረችውን ወረራ በአስቸኳይ ታቁም፣ ወታደሮቿን ታስወጣ በሚል በተባበሩ መንግስታት ድርጅት አስቸኳይ ጠቅላላ ጉባኤ የቀረበውን የውሳኔ ሀሳብ ከደገፉት ሀገሯ መካከል አንዷ ግን ፊሊፒንስ መሆኗ አይረሳም። ፕሬዚዳንት ዱተርቴም ቢሆኑ በወረራ ስጋት እንደገባቸው ገለጻቸው ተነግሯል። ምንም እንኳን በይፋ ሲያወግዙ ባይደመጡም ይህን ተከትሎ ሩሲያ ስምምነቱን ትሰርዝ ወይም ታዘገይ እንደሆነ የተጠየቁት ሎሬንዛም እንዲህ አይነት እድል ይኖራል ብለን አንጠብቅምም ብለዋል። ዱተርቴ በአንድ ወቅትም role model ኤ ናቸው ሲሉ የሩሲያውን ፕሬዚዳንት ቭላዲሚር ፑቲንን እንዳደነቁ ነው የሚታወቀው። አዲስ አበባ ያለው የሩሲያ ኤምባሲ ያሰራጨው መልእክት መነጋገሪያ ሆኗል። በኤምባሲዎች መካከልም ውዝግብ ፈጥሯል ተብሏል። የሩሲያ ኤምባሲ በይፋዊ ማህበራዊ ትስስር ገጹ ለሩሲያ ድጋፋቸውን የሚገልጹ በየዕለቱ ብዙ ደብዳቤዎች በመቶዎችም የሚቆጠሩ አስተያየት እንደሚደርሰውም ገልጿል። ይህ መልእክት እየደረሰ ያለው ከገጹ ተከታዮች መሆኑን ያመለከተው ኤምባሲው ሀገሮቻችን በችግር ጊዜ በመደጋገፍና በመረዳዳት እንደዚህ አይነት ጠንካራ ረጅም ጊዜ የሚቆይ ወዳጅነታዊ ግንኙነት ስላላቸው ኩራት ይሰማናል ብለዋል። አክሎም ልክ አያቶቻችን ከ80 ዓመታት በፊት እንዳደረጉት ናዚዝንም እየተዋጋን ባለንበት በአሁኑ ጊዜ ያሳያችሁን ድጋፍና ከሩሲያ ጎን ለመቆም ስለመረጣችሁ በእጅጉ እናደንቃለን ብለዋል። የሩሲያ ኤምባሲ ይህን መልእክት ካሰራጨ በኋላ የሌሎች ሀገር ኤምባሲዎች ምላሽ ሰጥተዋል። ምላሽ ከሰጡት መካከልም የፖላንድ ኤምባሲ ይገኝበታል። ፖላንድ ኤምባሲም ሩሲያ የሐሰተኛ መረጃ እያሰራጨች ሲሉ ነው የወቀሰው። ኤምባሲው የናዚ መስፋፋት የጀመረው በ1939 በፖላንድ ላይ በተደረገ ህገወጥ ወረራ ነው። በወቅቱም ሞስኮ እንደ አጋር ነበረችም ብለዋል። ሩሲያ በዩክሬን ላይ ከፈጸመችው ህገወጥ የሆነ ጥቃት ጋር በተያያዘ ማን ከናዚዎች ጋር መነጻጸር እንዳለበት ሁለት ጊዜ ማሰብ ይገባል ሲል ነው ኤምባሲው የገለጸው። ሌላው ለሩሲያ ኤምባሲ ምላሽ የሰጠው የጀርመን ኤምባሲ ሲሆን ኤምባሲውም በጉዳዩ ዙሪያ ዝም ሊል እንደማይችል ገልጿል። ናዚዝምን እንዋጋለን በሚል ሉዓላዊ ሀገር መውረር፣ ሰላማዊ ዜጎችና ሆስፒታሎችን ማፈንዳት ልክ ትናንት በማሪፖሊ በሚገኘው የእናቶችና ህጻናት ሆስፒታል እንደተደረገው የሚያሳዝንና የሐሰተኛ መረጃ ማሳያ ነው ብሎታል። ይህ ጦርነት ናዚዝምን ለመዋጋት እንዳልሆነ ይታወቃል ያለው የጀርመን ኤምባሲ ጦርነቱ ለአምባገነንነት ስርዓቶች ትልቅ ፈተናና ስጋት የሆነውን ዲሞክራሲን፣ የፕሬስ ነጻነትንና የህዝብን ድምፅን መዋጋት ነው ብሎታል። ኤምባሲውም የሩሲያ ታንኮች ሰላም፣ ውሃ ወይም ምግብ አያመጡም፣ መከራና ጥፋት ብቻ ነው የሚያመጡትም ሲል ነው የተደመጠው። በወልቃይት ጠገዴ ሴቲት ሁመራ ዞን ህጻናት የመማር መብታቸው ሳይቀር መገፈፉ ተሰማ። በአማራ ክልል በወልቃይት ጠገዴ ሴቲት ሁመራ ዞን ላለፉት ተከታታይ 3 ዓመታት መማር ማስተማር ሂደቱ በስርዓት አለመከናወኑ ነው የታወቀው። የወልቃይት ወረዳ በዚህ ዓመት መማር ማስተማር ሂደቱን ለማስጀመር 406 መምህራንን ቀጥሮ ወደ ስራም አስገብቶ ነበር። ነገር ግን የፌዴራልም ሆነ ክልል መንግስት ለትምህርት ስራውም ሆነ ለሌሎች መንግስታዊ ተግባራት በጀት ስለማይመደብ ወረዳው በራሱ ጥረት ያደረገው ሙከራም ሊሳካ አለመቻሉ ነው የታወቀው። በመሆኑም ወረዳው የ4 ወር ደሞዝ መክፈል ስላልቻለ በአሁኑ ሰዓት አብዛኞቹ ትምህርት ቤቶች በመዘጋት ላይ ናቸው ተብሏል። ከወራሪዎች ነፃ የወጡ አካባቢዎች ላለፉት ጊዜያት በጀትን ጨምሮ በመንግስት በኩል ሆነም ተብለውና በዳተኝነት በሚፈጸሙ መገለሎች የውሃና መብራት አገልግሎቶችን ጨምሮ ሙሉ ለሙሉ በሚባል ደረጃ መንግስታዊ አገልግሎቶች ተቋርጠው የሚገኙ በመሆኑም ህዝባችን ለከፋ ችግርና የኑሮ ብስቁልና ተዳርጓል ተብሏል። የአማራ ብሔራዊ ክልላዊ መንግስት በዋናነት ተጠያቂነትና ሙሉ ኃላፊነት አለበት የተባለው የወልቃይት ህጻናት ህገ መንግስታዊ የሆነውን የመማር መብታቸውን ሊያገኙ ይገባል ሲሉ ነው የተነገረው። በጋዜጠኛ ታምራት ነገራ ላይ በ15 ቀናት ውስጥ ክስ እንዲመሰረት ፍርድ ቤት አዘዘ።
ላለፉት 90 ቀናት በእስር ላይ በሚገኘው ጋዜጠኛ ታምራት ነገራ ላይ የኦሮሚያ ጠቅላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰረትበት የገላን ከተማ ወረዳ ፍርድ ቤት ትዕዛዝ ሰጠ። የክልሉ ጠቅላይ አቃቤ ሕግ በተባለው ጊዜ ክስ እንዲመሰርትም ድረስም ጋዜጠኛው በፊንፊኔ ዙሪያ በኦሮሚያ ልዩ ዞን ሰበታ ከተማ በሚገኘው ዳልቲ ማረሚያ ቤት እንዲቆይ ነው ፍርድ ቤት ያዘዘው። የገላን ከተማ ወረዳ ፍርድ ቤት ሁለቱን ትዕዛዞች ያስተላለፈው የኦሮሚያ ፖሊስ ኮሚሽን በጋዜጠኛው ላይ ሲያከናውን የነበረው ምርመራ ማጠናቀቁን ዛሬ ሐሙስ መጋቢት 1 2014 ለተሰየመው ችሎት መግለጹን ተከትሎ ነው። የኦሮሚያ ፖሊስ በዚሁ ችሎት ውሎም የጋዜጠኛውን የምርመራ መዝገብ ለኦሮሚያ ክልል ጠቅላይ አቃቤ ሕግ ማስተላለፉን ለፍርድ ቤቱ አስታውቋል። የኦሮሚያ ፖሊስ በዚሁ ችሎት ምርመራዬን ጨርሻለሁ ከማለት ባለፈ በተፈቀደለት 14 የምርመራ ቀናት ያከናወናቸውን ተግባራት ለችሎት አለማሰማቱን የጋዜጠኛው ጠበቃ አቶ ገመቹ ጉተማ ለኢትዮጵያ ኢንሳይደር ተናግረዋል። የኦሮሚያ ፖሊስ ምርመራውን ማጠናቀቁን ለችሎቱ ከገለጸ በኋላ የጋዜጠኛው ጠበቃ በደንበኛቸው ላይ የተከፈተውን የጊዜ ቀጠሮ መዝገብ እንዲዘጋም ለፍርድ ቤቱ ጥያቄ ማቅረባቸው ተሰምቷል። አምባሳደር ሰመረ ርዕሶም ተሰናበቱ። በኢትዮጵያና በኤርትራ መካከል ሰላም ከወረደና ግንኙነታቸው ተሻሻለም ከ20 ዓመታት በኋላ ለመጀመሪያ ጊዜ ኤርትራ በኢትዮጵያ አምባሳደር አድርጋ የሾመቻቸው አምባሳደር ሰመረ ርዕሶም የስራ ጊዜያቸውን አጠናቀው መሰናበታቸው ተሰማ። ፕሬዝዳንት ሳህለወርቅ ዘውዴ የስራ ጊዜያቸውን ያጠናቀቁትን በኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶምን ማሰናበታቸውን ፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያመለክታል። አምባሳደሩ ባለፉት 3 ዓመታት በኢትዮጵያ የኤርትራ አምባሳደር ሆነው አገልግለዋል። አምባሳደር ሰመረ ርዕሶም የሹመት ደብዳቤያቸውን እንደ አውሮፓ አቆጣጠር ታህሳስ 27 2015 ነበር ለፕሬዝዳንት ሳህለወርቅ ዘውዴ አቅርበው የነበረው። አምባሳደሩ የኤርትራና ኢትዮጵያ ግንኙነት ከተሻሻለ በኋላ ለመጀመሪያ ጊዜ በኢትዮጵያ የኤርትራ አምባሳደር ሆነው ለ3 ዓመት አገልግለው ስራ ጊዜያቸውን አጠናቀው መሰናበታቸው ነው የተሰማው። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ።